እዛ ነው ትቻት የመጣው። ለምኜዋለሁ። ከገባሽ ትቼሽ ላ driver ኡ እንዳትገቢ ቶሎ እኔ ትቼሽ ነው የምሄደው ብሎኛል።
መዳም ናት። ወላሂ መድኃኒቱ አሁን ይመጣል ሰውዬው። ቆይ ትንሽ ጠብቂ ግቢ።
ትቶኝ ነው የሚገባው። ትቶኝ ይሄዳል። እኔ እንዴት ሆናለሁ?
ሌላ መኪና አለሽ?
ኧረ እንዴ ከዛስ ብታባረረኝስ የት ነበርሽ ብለህ በመከራ እኮ ነው የወጣሁት። በመከራ እኮ ነው የወጣሁት።
ምን ያለች ነገር አለች ሴትዮ?
ምን ትነግረኛለች? እኔ ሌላ ጉዳይ ተናግሬ ነው የወጣሁት።
ምን ያለች?
ኧረ በእናትሽ እሺ፣ አሁን ምንድን እንዴት ነው ማድረግ ያለብኝ?
እሺ አሁን ቆይ ልጅቷ ጋር እኔ ደውልና አሁን ወጣች።
ገና መድኃኒቱ አላመጣሽም?
አንቺ ቆየሽ?
ገና አላመጣሽም ነበር? አላመጣሽልኝም ነበር እንዴ?
አሁን መጣለች ልጅቷ አልመጣች። ግን ገንዘብ እኔ እጅ ላይ የለም።
ወይኔ አሁን
ገንዘብ ሰጠን እኔ መቀበል እጅ ላይ የለም። በቃ እኔ ጋር ያቺ መጣው በኋላ እኔ ጋር ደውልና እኔ ጋር ነው ያለው።
ወይኔ ማሬ፣ ቅድም እኮ ግን ያልሽኝ እጅሽ ላይ እንዳለ አልነበር እንዴ ተነጋገርነው? ከዚህ ጉዳይ ውጭ ብዬሽ።
እኔ እኮ ብር የለም እኮ እጅ ላይ 1000 ብር ከየት አገኘሁ?
ወይኔ እሺ፣ አሁን ገና ልጠ
ሰላም አሌይኩም፣ እንዴት ነሽ? ደህና ነሽ ወይ? አስታወሽኝ? ታውቂኛል? Okay፣ ላናግርሽ እፈልጋለሁ። ሰው እዚህ ጋር ከሌለ ወይ ገብተን ነው ወይ መኪና ውስጥ እናውራ።
ምንድን ነው የሚያወራው?
አ ምን ልትሰጫት ነበር ለሱ?
እኔ እኔ ምንም እየሰጠው ነገር
አ ምን እንዴት ምንም እየሰጥሽ አይደለም? ማስወረጃ መድኃኒት ልትሰጫት አልነበር?
መድኃኒት?
አዎ።
መድኃኒት እኔ ጋር የለም።
ከኔ ጋር ነው የተነጋገርሽው። አሁን እቤት ውስጥ ያለችውን ልጅ ማየት እፈልጋለሁ። ቤት ውስጥ ያሉትን ሴቶች አገናኘኝ። CID ከሚገባ አሉ እዚህ ናቸው ያሉት። ከሚገቡ እቤት ውስጥ ያሉትን ሴቶች እፈልጋቸዋለሁ።
ቤት ውስጥ
የኔ ቤት
አዎ። እንዴት?
እኔ ጋር ምንም የለም። እንኳን ፍተሻ አድርገን ምንም የለም።
እሺ በቃ ይምጡና ያድርጉ ፍተሻ።
አመት ችግር የለም።
አንቺኛዋ ልጅ ክፈቺ እና የልጆቹን ስም ጥቀሺ።
ማነው?
ነይ አንቺ ወደዚህ። እቤት ውስጥ ያለችው ልጅ ማነው ስሟ?
መስኬ መስኬ።
መስኬን ጥሪልኝ። 3 ዓመት አፍነሽ ያስቀመጥሻትን እዚህ ዝጊው። ይሄን ነው። አዎ 3 ዓመት ያስቀመጥሻት።
መስኪ?
አዎ።
መስኪ 3 ዓመት ለምን?
እሺ ጥሪያት። አንድ ቀንም ማስቀመጥሻት 2 ቀን ጥሪልኝ። እሷን ብቻ ማናገር ነው የምፈልገው።
ሲጀመር ክላሷ ላይ ብዙ ልጆች
ማሚ ወደ ውስጥ እንዳትገቢ ብቻሽን።
ክፍት ያለ
ሰው የለም፣ ችግር የለውም።
መስኪ።
ማሚ ብቻሽን እንዳትገቢ።
ምንም ችግር የለም። ፖሊስ ብቻ ነው።
ምንም ችግር የለውም።
ምን ትዘጊዋለሽ? አትዝጊ።
ላ ይሄን ይዝጋል።
አይ አትዝጊ።
መስኪ ነይ።
ሰላም መስኪ፣ እንዴት ነሽ? የሙዚቃውን ድምፅ ቀንሽ።
ያቺ ደግሞ 2 ዓመቷ ነው። ያቺ ሶፋ ላይ ተኘችው።
ሶፋ ላይ
10 ዓመት ከሆነ ምን አገባሽ?
እሺ ኑ አንድ ጊዜ ላናግራችሁ ስለምፈልግ።
ሚሚ ነው እንደዚህ ታደርግ አደረገች።
ምንም ችግር የለም። በፍቃድሽ ነው እዚህ ያለሽው አንቺ?
አዎ።
ነሽ? ነይ ውጪ። ነይ ኑ ሁለታችሁ አንድ ጊዜ
ሚሚ።
ነይ። ማንም አይደለም፣ ሚሚም አይደለችም፣ ማንም አይደለም። እኔ ማናገር ፈልጋለሁ። ነይ። ህጋዊ ሆንሽ ህጋዊ አልሆንሽ ህጋዊ
ኔትወርኳ ተቋረጠ።
ሆንሽ አልሆንሽ
ውስጧ ላይ ዋይፋይ አይሰራም። ውስጥ ቤት ውስጥ ላይ
የማስወረጃ መድኃኒት እየሻ አትፍሪ፣ አትፍሪ።
የሰው ነፍስ እያጠፋችሁ የእርግዝና መድኃኒት እየሰጣችሁ።
ነይ ውጪ። አትፍሪ። ነይ ነይ፣ ከኔ ጋር ምንም ችግር የለም። ነይ። ምንም ጀማል የማያስፈልግሽም ምንም አይልሽም። አሉ እዚህ ጋር ይግቡ።
ሁሉ ማውጣት አለባቸው።
ልጆቹን ላለመጉዳት ነው። ነይ ነይ መሰ አንቺ ግቢ፣ እነሱ ይግቡ።
በአማርኛ ታውራቸው፣ በአማርኛ ታውራቸው።
ሌላ ሰውዬው ነው ያመጣው።
ማንም አላመጣም። እኔ ነኝ ያመጣሁት።
እራሷ ነች ያመጣችው።
ያወራሽው ከእኔ ጋር ከእሷ ጋር አላወራሽም። ከኔ ጋር ነው ያወራሽው።
ያወራው አለቀሰሽ እያወራው
ላ ላ ላ ከኔ ጋር ነው ያወራሽው እኮ። ክፈቺው፣ ክፈቺው። 1000 ድርሃም ሸጥልሻለሁ ብለሽ ያመጣሽኝ እኔ ነኝ፣ እኔ ነኝ። ክፈቺው። እኔ ነኝ።
ያንቺ ያለሽ ሌላ ብለሽ እኔ እጅ ላይ አገኘሽ ደዋ?
አላ አልተገኘም። ተነጋግረን ጨርሰን ነው የመጣ ነው።
ተናገሪ።
ማለሽ ነይ ነይ ነይ፣ ውጪ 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 ውጪ። እነሱ ይገቡልሻል።
እኔ እጅ ላይ አይቶ ነገር የለም።
ጠብቂኝ ሀቢብቲ።
ልጆቹ ማሚ፣ ልጆቹ መጀመሪያ አውጫቸው፣ ውጭ ሁኝ መኪና ገቡ።
ፈርተዋታል። እነሱ እኮ ላያቸው ላይ እንዳይገቡ ብዬ ነው። እሷ ብቻዋን እንድትሆን ነበር። እለፊ። እኔ የምፈልገው
Class ላይ አንድ አለች፣ አንድ አለች። ሌሏ
የቀረችም አለች።
ሳሎን ሺሻ class ላይ አንድ አለች።
ሳሎን ሽሻ እንትን የሚሉበት ጋር ደግሞ አንድ አለች ማሚ። የሚያለቅስ emoji አትጠቀሙ። Tap tap አድርጉ። እሺ tap tap ብቻ አድርጉልኝ። Tap tap ፍርዶስን follow አድርጓት፣ ከታች አለች። ምን ተፈጥሮ ነው የምትሉ እዚህ ቤት ውስጥ አፍነው አስቀምጧቸው ሀገር ልጆቹን።
ሙኒት እየተቆራረጥሽ ነው።
ሽንት ቤት ይግቡ። ሺሻ አይነት ማግኘት ቢራ አይነት አለ። መድኃኒት የሴቶቹ መድኃኒት በትንሹ ቀዩ እቃ ላይ ነው ያለው።
ምንድነው ለምትሉ ማለት ነው። እዚህ ቤት ውስጥ የክፍለ ሀገር ልጆችን አብዛኛው ከደቡብ ክልል ልጆቹን እያመጣች
ይቆጭሻል፣ ወላሂ ይቆጭሻል። አሁን እዚህ ወንድ ቁጭ ብሏል፣ ወንድ ብሏል። ትዳር አለው፣ ይሄ ቤተሰብ አለው። ስራሽ ነው፣ ስራ ነው። ማሻአላህ ትስማውን الشغل هذا تقول لك።
ያንቺ ያለው ID እኔ አለ ምንም
ID ሽ እንድትሸሩ ሴቶች እያመጣሽ አበላሽበት ነው የሚልሽ። ID ሽ እንደዚህ ነው የሚልሽ። እርግጠኛ ነሽ? Okay ነይ።
አስገቢያቸው ይግቡ።
ነይ ነይ ነይ። እንደ አዎ በቃ በዛኛው በጓሮ በኩል በር አለ። ችግሩ
ምንድን ነው ለምትሉ ላስረዳችሁ። ልጆችን ከክፍለ ሀገር እያመጡ እዛ ከወንድ ጋር እያገናኟቸው ሳይፈልጉ ማለት ነው። ከዛ የማስረገዣ መድኃኒት
አሁን ችግር የላችሁ እነሱን ለማስገባት።
ከውጭ ያለች ልጅቷ አንቺ ጋር
እኮ ጥረት አልወጣችም፣ አልወጣችም።
አንቺ ጋር አሁን
ታዝኚበታለሽ በሚሆነው ነገር።
ደውላ ያለ ነበረ።
ምንም ደውላ አልነበረችም። እዚህ ጋር ነች ያለችው። ገባች ወደ ውስጥ እኮ በዛ ብር አስወጥተሽው ገደል ገባች። ማምለጥ የምትችሉ አምልጡ። Okay፣ ማምለጥ የምትችሉ አምልጡ። አንቺን አልፋታሽም። ውሻ ልጅ ዲቃላ ሂጂ በቃ መኪና ውስጥ ግቢ። መሲ በቃ እኔ mute ነው የማደርገው ከዚህ በኋላ ከእነሱ ጋር ስለማወራ መቅረጽ አይቻልም። እቺን ልጅ ጠይቋት፣ ስለ ታሪኩ ጠይቋት።
እሺ እነዚህኞቹን እኔ አወራቸዋለሁ ከዚህ ችግር
እና ካሜራውን አጥፊው።
Mute አድርጊ።
Voice ኡ ልላክልሽ መስዬ አንድ ጊዜ አሰማ ሲያወሩ የነበረውን አሉ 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 CID ዎች አሉ።
ሙኒት ሰው የሚያስፈልጋት ከሆነ እዛ አካባቢ ያላችሁ ትሄዱላችኋላችሁ። ግን ፖሊሶች እየሄዱ ስለሆነ
ቆይ ቆይ፣ አይ ችግር የለውም። ሙኒት ሰው አያስፈልጋትም።
ምንድን ነው ያልሽው?
ካሜራውን
ምንድን ነው ያልሽው?
ካሜራ አንሺ ያልኩ።
ያነሳውሽ ነው።
አንሺ።
ለአንቺ ጀብድ ነው ስራሽ ስለሆነ ህፃናት ልጆችን እያመጣሽ እንዲነሱ ላይ መጫወት ስራሽ ስለሆነ ለአንቺ ጀብድ ነው። የተሰጠሽ ID ሺሻ ቤት ከፍተሽ
መሰከረች እኮ already እኮ መሰከረች በምላሷ።
ምን ሰርታ ሄደች? ጠፋች። ህጋዊ አይደለችም። ምን ታርግ? ስልኳን ይዘሽ ፓስፖርቷን ይዘሽ ሌላኛዋን 5,000 ይዘሽ ፓስፖርት ይዘሽ አይዋ አይዋ አይዋ።
ምንም ያዘ ነገር የለም እንኳን አሻራ አሻራ እጅ መርምረሽ ምንም ታገኘው ነገር የለም።
ወላጫ ዝም በይ።
እኔ ምንም
ለማያቅሽ ለማያቅሽ ደፋር ደፋር ነሽ ባለጌ። ድምፅሽ አለ ሙሉ ድምፅሽ።
ችግር የለም።
አዎ፣ የለመድሽው ነው።
ምን ታመጣለሽ? አንቺ
እሺ ጠብቂኝ። እናንተ መውጣት ከቻላችሁ ውጡ፣ ውጡ፣ ነይ ውጭ። ላ ውስጥ ያሉት ይውጡ። እነሱ ከገቡ እነሱንም ነው የሚያፍሷቸው።
ግን እኔ የሆነ ችግሩን
በዛ በኩል ሌላ ባር አለ፣ ከፍቶ ይወጣሉ። ሌላ አለ።
እኮ ያችኛዋን እኮ አስሮጠቻት። እቺ 3 ዓመት ታገተችዋ በዛ አስወጣቻት።
በዛ መለጠቻት።
አሁን እኮ ቤት ውስጥ ብዙ ሰው አለ። ሌላውስ ሰው ምን ይሁን?
አይመለከትሽም ሙኒት። ከዚህ መሞት ይጠራርጓል። ሀገራቸው ይግቡ። ከሞት ከሞት ይሻላል።
በቃ እሺ፣ ልጅቷን አናግሩ፣ mute አድርጉ። እኔ ልደውል ነው።
Mute አድርጊ፣ ቪዲዮን አጥፊ። ያው እነሱ ሲመጡ ሲገቡ እንትን እንዳይባል። አዎ ይያዙ፣ ምንም አይጠቅሙም። ይያዙ። እሺ እናት ተናገሪ። ምንድን ነው ንገሪው፣ ለህዝቡ ንገሪው።
እኔ ነኝ?
አዎ ጉዳዩ እናንተ ስለሆኑ ተናገሩ።
እኔ ነኝ?
አዎ።
እሺ።
የእርግዝና መድኃኒቱን አሁን ለማን ልትሸጥ ነበር? ማስወረጃውን ለማን ልትሸጥ ነበር የቀጠረቻችሁ?
መጀመሪያ ልንገርሽ፣ እኔን ያወጣች እኔን ከአለን ነው ያመጣችኝ ስራ አለ ብላ ማለት ነው።
ስራ አለ ብላ አምጥታ ለአንዱ ሱዳኔ 200 ብር ሸጠችኝ። በ200 ብር ለሱዳኔ ስትሰጠኝ ሱዳኔ የዛን ቀን ብዙ ትግል ከኔ ጋር ታገለ። ሲታገል እኔ በፍጹም ለሾርታ ደውላለሁ እንጂ አልሆንም፣ እንደዚህ አይነት ነገር አላደርግም አልኩኝ። ከዛን ወይ 200 ብር ትሰጭኛለሽ ወይ ከኔ ጋር ትመቻቻለሽ አለኝ። እኔ በፍጹም የፈለግከው ነገር ማድረግ ትችላለህ እንጂ እኔ ከአንተ ጋር እንደዚህ አይነት ነገር ለማድረግ ፍቃደኛ አይደለሁም። እኔ የልጅ እናት ነኝ፣ ባለትዳር ነኝ። እራሷንም ጠይቂ ስል እራሷ 200 ብር ወስዳብኛለች። ወይ 200 ብርን ትስጠኝ ወይ እንጂ ከኔ ጋር ተኝ። እዛው አሁን እነሱ የሚረግጡት ቦታ አልጋ ነው። 40 ብር ነው የምትወስደው።
እዛ ቦታ ላይ ስትተሉ short ተብላችሁ 200 ብር፣ short ማለት አጭር ሰዓት የሚጠቀሙባቸው።
አዎ፣ ለዛ 40 ብር ነው የምትወስደው። አየሽ፣ 40 ብር ነው የምትቀበለው። 200 ብሩን ከተቀበለች በኋላ ለዛ ለዝም ብሎ አልጋ 40 ብር ነው የምትቀበለው። ከዛ በኋላ የዛኔ በቃ እምቢ ተባባለን። 200 ብሩ ይመለስ አይመለስ አላውቅም። ግርግር አወጡ። እሱ ትቶ ሄደ። ስልኬን ወሰደችብኝ። ፓስፖርትን ለማሰራት ፓስፖርትን ሰጥቻት ነበር። ያኔ በመልካምነት ማለት ነው። በመልካምነት አይቼ ፓስፖርቴንንም 5,000 ብር ሌላም ጨምርልሻለሁ ብዬ ፓስፖርቴን 5,000 ብር አብሬ ሰጠዋት። ከዛ ስልኬንም ዘጋች፣ ዋይፋንም ዘጋች። ጭራሽ ቁልፍ እጄ ላይ ከለከለች። መሄጃና መምጫ ከለከለች። ከዛ ምን ታደርጋለች? እኔ ሺሻ አላጨስም፣ መጠጥ አልጠጣም፣ በምንም ላይ የለውም። እዛ ያሉትን ልጆቹን መጠየቅ ትችላለች። በምንም ላይ የለውም። ለመጣ ልጆች ሁሉ እቺ ሺሻ ማታጨስ ነች፣ እቺ እንዲህ የምትሆን ጴንጤ ነች፣ እንዲህ አይነት ጥሩ ሰው ነች፣ ጥበሷት 200 ብር ስጡኝ እያለች ከብዙ በእኔ ስም ነግዳለች። ነግዳ የሆነ የኛ ሀገር ልጅ ያኔ በቋንቋ አንድ የምንግባባ አለ። በሱ በግድ ነው ያስደፈረችኝ። ይሄ በምን ጊዜ ነው? በኮሮና ጊዜ። ከሱ ስንት ወሰደች? 100 ብር ነው የወሰደችው። በዛን ሰዓት በግድ አስደፈረችኝ። ወዴት ልሂድ? ስልክ እኔ ላይ የለኝም፣ ዋይፋይ የለኝም። ቤቷ ይሄው ጋን ነው። በቃ በጣም ደፋር ነች። በቃ እሪ ብዬ አለቀስኩኝ አለቀስኩኝ። መግቢያ አጣው፣ ምናገር ሰው አጣው። እና ሚዲያ ላይ ወጥቼ እንዳልናገር ስልክ የለኝም፣ ቤተሰቤ ጋር አልገናኝም። በቃ ዘገችኝ። ከዛን የተወሰነ ወራት ወደ 15 ቀን ምናምን ቆየውና እንደምንም ብዬ አባበልኳት። ብርንም ይቅርብኝ እኔ ፓስፖርትን ስጭኝና ሄዳለሁ አልኩኝ። ሄዳለሁ ስል ፓስፖርትን ሰጣ። 5,000 ብር ትንፍሽ ብለሽ ብትናገሪ ነግሬሻለሁ አለችና ፓስፖርትን ሰጣች። ወደ የት ሄዳለሁ? ወደ የሆነ ስራ ተገኝቶልኝ መዳም ቤት ገባሁ። መዳም ቤት ስገባ ምን ሆነ? መዳም ቤት ገባውና በገባው ባልቆየው ሳምንት ላይ ሴትዮዋ ምርመራ ወሰደች። ስትወስደኝ ምን አለ ሆዷ ላይ እርግዝና አለ ተባለ። ለእኔ ለራሴ ማለት ነው ሲባል ደወልኩላት። መሲ አየሽ አንቺ የምታደርጊው ጉድ፣ አንቺ ልጅ አምስት ልጅና ስድስት ልጅ ይዘሻል፣ ግን ልጆችሽን እያሳደግሽ ለምንድን ነው እንደዚህ አይነት ግፍ ውስጥ እኔን ያስገባሽኝ? ስለዚህ የራሴን 5,000 ብርን ስጭኝ፣ خلاص አሁን ማሳፈር ነው የምፈልገው። እዚህ ሀገር ማስራት አልችልም፣ ተከልክያለሁ፣ እንደዚህ እንደዚህ ሆኛለሁ ተብያለሁ። ቤተሰቤም አይስማኝ፣ እኔ አገር ቤት እሄዳለሁ ብዬ ነገርኳት። እሺ ነይ 500 ብሩን ውሰጂ፣ 5,000 ብሩን ውሰጂ አለች። ስትለኝ ያው ታውቂያለሽ መዳም እንደዚህ አይነት ነገር ሲከሰት እሺ አትልም። ከዛ ምን ሆናለሁ መጥቼ ቤቷ መጣሁ። ቤቷ መጥቼ 5,000 ብሩን ስጪኝ ስል በሩን ዘጋች፣ ስልኬን ተቀበለችብኝ። ወደዛ ብል ወደዚህ ብል ወደዛ ብል ወደዚህ ብል እምቢ አለች። በምን እንዳደነዘጀችኝ አላውቅም። የዛን ቀን ምንም አልሆንኩም። ሁለተኛ ቀን ተኝቼ እያለሁ 3 ቀን ሙሉ እራሴን ሳላቅ ነው የተኛሁት። እዛ ያሉትን ልጆቹን ጠይቂ። 3 ቀን ሙሉ እራሴን paralyze ሆኜ ከራሴ ውስጥ መድኃኒት አግኝቼ ከራሴ ውስጥ ደም ሲፈስ ነው ያገኘሁት። ምንም ራሴን ፈዘዝኩኝ። ራሴን አላቅ ፈዝዤ ቀረሁ። ወደ ሶስተኛ ቀን ላይ ራሴ ቀና ብዬ ሳይ ጁስ ምናምን ራሷ ነች በአፌ የምትሰጠኝ። መጨረሻ ቀን ሳየው መድኃኒት ላይ ላይ ያለ ሙሉ ሰውነቴ ፍሬድ በፍሬድ ሆኗል። ከዛን ለማን ልናገር? ይሄ ሁሉ አውጥቶ ለእናቴ ይናገራል። እኔ ለእናቴ ታላቅ ልጅ ነኝ። እናቴን ማስተዳደር እኔ፣ ልጆችን ማስተዳደር እኔ፣ ሰፈር ላይ ምስኪን ልጆቹን ያሉትን ሰርቼ ማስተዳደር እኔ። ስለዚህ ምን መሆን አለብኝ? ይሄ ነገር እናቴ ማስማት የለባትም ብዬ ዘጋው። ለምንድን ነው እንደዚህ አይነት ነገር ኬት ነው የሆነው?
Voice ልኬልሻለሁ መሲ።
መሲ ትንሿን አስገቢያት፣ እኔ ከታች ልሁን።
እሺ አስገቧት moderator።
ሴትዮ መታብኛለች። ቆይ።
እሺ፣ እኔ ከመጣሁኝ ከኢትዮጵያ አሁን ስምንተኛ ወሬ ነው እና እዛ ደላላ ቤት እያለሁ እያስቸገሩኝ ነበር እና አሁን ስራ ከገባው በኋላ ያው እርጉዝ ነኝ እና እባክሽ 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 እርጂኝ።
እንዴት ሆነሽ? እንዴት ሆነሽ? ጥንቃቄ ያለው
እንዴት ስፈልጌ እኮ አይደለም፣ በግድ ነው።
ማነው የደፈረው ግድ?
እዛ ደላላችሁ ደላላዋ ያስቀመጠችን ቤት ነበረ።
እሺ፣ የደፈረ ግድ ማን?
ይሄ driver ኡ ነው የሚወስደን የሚያመጣን። ለእሷ ስነግራት እሷ ጮኸችብኝ፣ እሱም ሄደ።
በ speaker ይሁን።
አይቼው አላውቅም። ስራ እስክገባ ድረስ አይቼው አላውቅም። እሱን ቁጥሩን አላውቅም፣ ስሙን አላውቅም።
ስንት
አሁን ሁለተኛ ወሬ ሊመጣ ነው። እንዳይዘጋብሽ ትረጂኛለሽ?
እሺ ውድ፣ እኔ አንቺ ያለው ቦታ የት ነው?
እኔ ያለሁት አጅማን የሚባል ቦታ ነው።
እኔ አንድ ሰውዬው አንቺ ምክንያት ላይ ነው ያላውቅም። ከሻርጃ ተነስቶ አንድ ሰውዬው ደውሏል። ግን አሁን መድኃኒት እኔ አላገኘሁም። አግኝቶ በኋላ የአንቺ ምክንያት ሌላ ምክንያት ስለሆነ እሱ ደውሎ እንደዚህ ብሎ ተናግሮ እኔ ወራ ምናምን አወራሁ እሱ ጋር፣ ግን መድኃኒቱ አላገኘሁም። መድኃኒቱ ሰውዬው ቤት ላይ የለም።
ምን ይሻለኛል? እሺ በእናትሽ ምን ልሁን? ራሴን ላጥፋ?
እሱ ሲመጣ ጊዜ ደውዬ ሰውዬው ጋር አወሬ ያው ቀላል ብታገኘ ታገኛለሽ። ብዙ ገንዘብ ጠይቀሽ ያው ምንም ብለሽ መግዛት ያለብን።
ስንት ይለኝ ይሆን?
እሱ እኮ 1000 ብር ይላል፣ ግን እኔ ለሚለው 800 ብር ምናምን።
እጄ ላይ ያለችው በአላህ 1000 ብር ብቻ ናት። ከመጀመሪያው ቤት የተቀበልኩት 1000 ብር ብቻ ነው። በምን ትራንስፖርት እመጣለሁ? በምን ትራንስፖርት እመለሳለሁ?
አንቺ የት ነው ያለሽ?
አጅማን። አንቺ የት ነሽ?
እኔ እኮ አጅማን ነኝ።
እዚሁ ቅርብ ነው፣ እዚሁ ሀገር።
አዎ፣ አጅማን የት ነው ቦታው?
እኔ አላውቀውም ቦታውን።
ችግር የለም፣ ቦታ ምናምን እንጠይቃለን።
እሺ።
እኔ ደክሜ ተኝቼ አሁን እንቅልፉ በጣም እያዘ
በቃ ተኝና ስትነሺ ደውዪልኝ።
ደውዬ አንቺ ጋር አወራለሁ።
ባላህ ይዤሻለሁ። እሺ። አሎ፣ ሰላም አለይኩም።
አሎ።
Hello።
አቤት።
ሰላም አለይኩም፣ እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
ረሳሽኝ እንዴ?
አይ ከሰዓት እያወራሽ ነበረ እኔ ጋር።
Okay።
እ?
ቅድም ነግሬሽ ነበረ።
አዎ በቃ እየጠየቀኝ ነው። እኔ ጓደኞቹ እጅ ላይ ያለ እኔ እጅ አይደለም። መድኃኒቱ እኔ እየጠየቀኝ ነው። አሁን እንኳን እያዋረሽ ነው፣ ያወሩም ነበረ።
እሺ።
እሺ።
አትርሺኝ አደራ።
ዋትስአፕ ካለ ዋትስአፕ ላይ ግቢ። እኔ ስልኩ ዋትስአፕ ይሰራል።
እሺ፣ በሌላ ቁጥር ገባለሁ ዋትሳፕ ላይ። እሺ።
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 ግቢ ዋትስአፕ። እሺ።
ጁዬ እንዴት ነሽ?
የለም እኮ እኔ ህጋዊ ነኝ። ምንም ያደረገ ነገር የለም። ከዚህ በፊት ያቺ ምክንያት የመጣው ልጅቷ ሾርጣ ጠርቶ እንኳን ሾርጣ ሶስት አራት ጊዜ እኔ ቤት ገብቶ ሰዲቅ ነው፣ ሰዲቅ ነው። ID ያለ ሰው ሰዲቆች ናቸው። ID የሌለ ሄልዌንያ ነሶ ገልሰው ወተታ ኔኒ ሀታኮ ቆምአታይ ከይዳ ቆሚኒ አይ በቃ ደማባካ ሲያዲ ምንም የተገኘው ነገር የለም። ግን መድኃኒቱ እኔ እጅ ላይ ካለን አንቺ ታገኘሽ፣ ግን ያዛለሽ። ግን እግዚአብሔር ያንቺ እቅድና ያንቺ ሀሳብ ሁሉም ይፈርሳል። ታውቃለሽ፣ ጌታ ጋር ያለው ሰው ይበልጣል። የሰው ጎን መካከሮ የመጣው ሰው ይደፋል፣ ይወርቃል። ምንም የተገኘው ነገር የለም።
ነው ሰዲቅ ናት የሚልሽ?
እስኪ እናያለን ሰዲቃቸው እንዴት እንደሆንሽ። እነሱ ናቸው ፍቃድ የሰጡሽ። ሶስት ጊዜ ገብተው ቤትሽ ወጡ። ጥሩ፣ ይሄንንም እንነግራቸዋለን።
ሰዲቅ ነው፣ ሰዲቅ ነው። ID ያለ ሰው ሰዲቆች ናቸው። ID የሌለ ሄልዌንያ ንሶ ገልሶ ወጣ። ተናገሪ ተናገሪ። ስርዓት እኮ እንደዚህ ነው የሚሰራው። ስርዓቶቹ እንደዚህ ነው የሚሰራው። አንቺ ስርዓት ነው።
ያረጁ ሹራይች
والله هذا مشكلة كبير.
مشكلة كبير.
والله ምን ሆና ነው እቺ? ከቅድም ጀምሮ አይደክማትም። አንድ ቁጥር ትጽፋለች። እሺ ነይ ግቢ።
ምን እየሰማችሁ እንደሆነ አልሰማሁም። ብቻ በመሀል በመሀል የደላ
አይ በቂ
መድኃኒት ምናምን የሚሸጡ
እሺ ለማንኛውም እኔ ከአሁን በፊት እሷ ጋር በሆነ case የደረስኩት በምንድን ነው፣ ታክሲ ትጠራና ያው ሙኒ ታውቂያለሽ እኛን ታክሲ sharing ትጠራና ምን ታደርጋለች? በሚጠፉ ልጆች ታስጠፋለች።
አስገቢያት። እሺ።
እድሪስ አንድ ጊዜ።
Okay።
እኔ የእሷ ስም ላይ mention አድርጌ ያለው አስገቢያት። እሺ ድጋሚ mention አደርጋለሁ። አገኘሻት?
አዎ አይቻታለሁ። ሙኒት ለምን እየሰማሽ ነው?
እድሪስ ነው።
ቀጥል።
እድሪስ ቀጥል። በጣም
እኔ ጋር እሺ ወንድሜ፣ እኔ ጋር ከአሁን በፊት አንዲት ልጅ ልታስጠፋት ብላ ካነጋገረቻት በኋላ ከአላይን ነው ልጅቷን በ sharing ነው በ150 ብር ነው ያናገረች። አስብ፣ ልጅቷን ልትጠፋ ነው። ከዛ በኋላ ልጅቷን ለማስጠፋት አስጠፋ አውቀን ከነቃንባት በኋላ አስጠፍተንልሻል ብለናት የዛችኛቱ ስልኳ እንዲዘጋ አድርገን እሷ ጋር ስንደርስ ልክ ይቺ ሴትዮ ወዲያው ልትቀበል ራሷ ቅድም ያየናት ሴትዮ እሷ ነች የመጣችው። አስቢው ሹፌሮችን እንኳን በ sharing ብላ እንትን እያለች ማለት ነው።
Okay አሁን እዚህ ጋር እንትን ያልሽው ልጅ እጅ ከፍንጅ ነበር ማስያዝ ያለብሽ ያልሽው ጠብቁኝ ብያቸዋለሁ እኮ።
የዛሬዋ ሴትዮ
ነገር ግን እቤት ያሉትስ አምስት ስድስት ልጆች ያለ ወረቀት፣ ከዛም አልፎ ደግሞ እኮ አሁን አንድ customer ም ተገኘ። እንግዲህ ያው ዜጋ አንጠራም ተገኘ። ምን ማድረግ ይቻላል? እ?
ሊያረግ ገብቶ
ለዛ ነው የኔ እህት እጅ ከፍንጅማ ብንል እኮ እነሱን አጠገባችን አድርገን ወዲያው ፍፍፍፍ ቢሆን እነዛም ተጠራረጉ ማለት ነው። አሁንም ቢሆን አይቀርም ኢንሻአላህ በእዝናላ ኢንሻአላህ።
ካስፈለገ እኔ በውስጥ አወራሻለሁ። ሙኒ ትደውልሽና እንዴት ማድረግ እንዳለብሽ
አረ በደንብ አዋራኝ፣ በደንብ አዋራኝ፣ በውስጥ አዋራኝ።
እዚህ ላይ ሳይሆን እኔ እነግርሻለሁ።
አሁን የገባችው ልጅ እሺ፣
ለምን እኔ ላይ የሰራችው ነገር ስላለ እሷ።
Okay።
የጠረረበት ነው አለች አንዱ።
የጠረረበት ያዘዘበት እንግዲህ
የጠረረበት
ሿሿ ተሰራ እሱ ምስኪን።
አብሬ ማሬ
እኔም sharing ሰራሁኝ ብዬ ሿሿ ሰርታኛለች። የምጠፋ ልጅ ሰታኝ ማለት ነው። እንግዲህ አስቡ። Record ዷ ሁሉ ሁሉ ነገር እኔ ጋር አለ። እሺ እልክልሻለሁ።
ላክልኝ እንድሪስ፣ ጠዋት ስለሚሄድ ላክልኝ። አሁንም ከተጠራው መሄድ አይቀርም። ሰውየውና ሴትዮዋ እዛ ናቸው።
Okay፣ ችግር የለውም። እልክልሽና ሁሉም ነገር እንትን እንላለን።
ላክልኝ። እስኪ ልጅቷ ትናገር እና እንስማት።
ረጁ በቃ Okay።
አዎ ምናልባት ቪዲዮ ከፍተሽ እንዳታሳይ እሺ። ሙኒት ዋትሳፕ ላይ ልኬልሻለሁ። እስቲ check አድርጊ በዛው። እሱ ነገር ቲክቶክ የሚዘጋ ከሆነ እንዳይዘጋባት ረጅም
ምን ነው ነገ ያው እዚህም ሰው አለ ተናገሪ። ምንድን ነው?
ኦ፣ ተሰብራ ነው።